የእግዚአብሔር ስም የተባረከ ይሁን። አሁን ደግሞ ዛሬ የእግዚአብሔርን ቃል ከቆላሳይስ ምዕራፍ 2 ቁጥር 14 ላይ ያለውን የእግዚአብሔርን ቃል እናያለን። 14 እና 15። በዚህ ቃል ውስጥ ዕዳችሁ ተከፍሏል፣ ዕዳችን ተከፍሏል በሚል ርዕስ የእግዚአብሔርን ቃል አብረን እናያለን ማለት ነው። እንደዚህ ይላል ቃሉ፣ በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ይላል። እግዚአብሔር ስም ይባረክ። በትእዛዛት የተጻፈውን በእኛ ላይ የነበረውን የሚቃወመንን ይላል። በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን ያን የዕዳ ጽሕፈት ደመሰሰው፣ እሱም በመስቀል ላይ ጠርቆ አስወገደው፣ ፈጽሞ አስወገደው ይላል። እግዚአብሔር ስም ይባረክ። ሁላችን በእያንዳንዳችን ላይ የተጻፈ የዕዳ ጽሕፈት ነበረ። የሞት ዕዳ፣ የኃጢአት ዋጋ፣ የኃጢአት ዋጋ ወይም ደግሞ የኃጢአት ደሞዝ ሞት ነው። የዘላለም ሞት ተሸክመን የምንዞር ሰዎች ነበርን። ምክንያቱም ሕግን የሚተላለፉትን የሚበዥ ሞት ስለሆነ፣ የኃጢአት ደሞዝ ሞት ስለሆነ እያንዳንዳችን ላይ የተጻፈ የዕዳ ጽሕፈት ነበር። ጌታችን ኢየሱስ ክርስቶስ በመስቀል ላይ ሲሰቀል በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን ያንን የዕዳ ጽሕፈት ደመሰሰው ይላል። እግዚአብሔር ስም የተባረከ ይሆን። Wow! በጣም ትልቅ የምስራች ነው። ትልቅ እውነት ነው። ትልቅ ድል ነው። ትልቅ ብርሃን ነው። በሞት ጥላ ስር ላሉት፣ በሞት ፍርሃት ውስጥ ታስረው ላሉት ጌታችን ኢየሱስ ክርስቶስ በቀራንዮ መስቀል ላይ ሲሆን፣ ሲሰቀል፣ ሲሰቃይ፣ ደሙን ሲያፈስልን ያንን በእኛ ላይ የተጻፈውን የሚቃወመንን የዕዳችንን ጽሕፈት ሊደመስስ ነው። ሃሌሉያ! የምስራች! አሁን ጌታችን ኢየሱስ ክርስቶስ ያንን ዕዳ ደምስሶታል። ያንን የኃጢአትን ዋጋ ከፍሏል። ደግሞ እንደዚህ ይላል፣ አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ይላል። ስሙ የተባረከ ይሁን። ምክንያቱም በኃጢአት ስር ስንሆን፣ ያለ ጌታ ስንሆን፣ በእያንዳንዳችን ላይ ስልጣን ያላቸው አለቆችና ስልጣናት አሉ። በዚህ ዓለም ጨለማ ስር ተገዢ ነው በጌታ በኢየሱስ ክርስቶስ ያላመነ ሰው ሁሉ። ጌታ ግን በመስቀል ላይ ሲሰቀል አለቅነትና እና ስልጣናቸውን ገፎ ባዶ አስቀራቸው፣ ባዶ አስቀራቸው። ስለዚህ በጌታ በኢየሱስ ክርስቶስ ስታምን ከጠላት እጅ ታመልጣለህ። ያ ክፉ፣ ያ ጨካኙ፣ ያ አውሬ ባንተ ላይ ባንቺ ላይ ስልጣን የለውም ማለት ነው። ስለዚህ በትእዛዛት የተጻፈውን ያንን የዕዳ ጽሕፈት በእኛ ላይ የነበረውን ያን ማስረጃ፣ የሞት ማስረጃ፣ የኃጢአት ዋጋ ጌታ ኢየሱስ ክርስቶስ በመስቀል ላይ ከፈለው። ክብሩ ለእግዚአብሔር ይሁን። ስለዚህ ወንድሜ ዕዳ ተከፍሏል። ስለዚህ እህቴ ዕዳሽ ተከፍሏል። ካንቺ የሚጠበቀው ነይ ወደ ጌታ፣ ና ወደ ጌታ። ጌታ ኢየሱስ ክርስቶስን የሕይወትህ አዳኝና ጌታ አድርገህ በራስህ ላይ ሹመው። እኔ አንተን አምናለሁ፣ አንተን እከተላለሁ፣ በአንተ ደም የኃጢአት ስርየት ይገኛል፣ ዓለምን፣ ኃጢአትን፣ ሰይጣንን፣ ስራውን እክዳለሁ በል። ስለዚህ ያኔ ነፃ ትወጣለህ። ያኔ የህይወትን ጎዳና ትጀምራለህ። ያኔ በክርስቶስ ኢየሱስ ያለውን ፍጹም የሆነውን ሰላም በሕይወት ታገኛለህ። የእግዚአብሔር ስም የተባረከ ይሁን። ስለዚህ በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው ጌታችን ኢየሱስ ክርስቶስ። ሃሌሉያ። ስለዚህ ና ወደ ጌታ። ደም ሳይፈስ ስርየት ስለሌለ ጌታችን ኢየሱስ ክርስቶስ ደሙን አፈሰሰልን። ደሙን አፈሰሰልን። ደሙ የፈሰሰው ስላንተ ነው፣ ስለ እኔ ነው፣ ስለ ሁላችን ነው። ደሙ የፈሰሰው በከንቱ ደሙ አልፈሰሰም። ስለዚህ ያለ ጌታችን ኢየሱስ ክርስቶስ ደም ስርየት የለም። ከዚህ በኋላ ስለ ኃጢአት ስርየት የሚፈስ የበጎች ወይም የኮርማ፣ የፍየል፣ የጠቦት ወይም የሌላ እንስሳ የሚፈስ ደም የለም። አንዴና ለዘላለም የሚሆን የጌታችን የኢየሱስ ክርስቶስ ደም ፈሶልናል። ካንተ የሚጠበቀው በዚህ ደም መታጠብ ነው። በዚህ ደም አንጻኝ፣ ቀድሰኝ፣ እጠበኝ፣ ይቅር በለኝ ብለህ መቅረብ ብቻ ነው። ጌታ ኢየሱስ ክርስቶስ ይወዳችኋል። ኑ ወደ ጌታ ቶሎ አምልጡ። ዘመኑ ደርሷል፣ ፍጻሜው ደርሷል። ጌታችን ኢየሱስ ክርስቶስ በታላቅ ክብር ሊመጣ ጊዜው ቀርቧል። ስለዚህ ይህን ድምፅ የምትሰሙ ወገኖቼ፣ ይህን ድምፅ የምትሰማ በየትኛውም ሁኔታ ውስጥ ያለ ወንድሜ፣ ምክንያቱም የተለያየ የምትከተለው ነገር ሊኖር ይችላል። ያ አያስመልጥህም። የኃጢአትን ዋጋ የከፈለው ጌታ ኢየሱስ ክርስቶስ ብቻ ነው። ስለዚህ ና ወደ ጌታ፣ አትዘግይ፣ አትቆይ፣ ቀጠሮ አትስጥ። የመዳን ቀን አሁን ነው። የመዳን ቀን ዛሬ ነው። እነሆ በመዳን ቀን ሰማሁ ተብሎ ተጽፏልና ይረዳሃል ጌታ ና፣ ይረዳሻል ጌታ ነይ፣ ወደ ጌታ ነይ። ጌታ ኢየሱስ ክርስቶስን ተቀበይ። የሕይወትሽ አዳኝና ጌታ አርገሽ በራስሽ ላይ ሹሚው፣ በራስህ ላይ ሹመው። እከተልሃለሁ፣ አምናሃለሁ ብለህ እሱን ብቻ ተከተል። ስለዚህ የዕዳችንን ያንን የጽሕፈትን ዕዳ የደመሰሰው ጌታ ኢየሱስ ክርስቶስ ብቻ። ሃሌሉያ! አለቃነትና ስልጣናትን ገፎ ባዶ ያደረጋቸው እኛን ደግሞ በድል ያቆመን ጌታ ኢየሱስ ክርስቶስ ነው። ስሙ ለዘላለም የተባረከ ይሁን። ይህ ቪዲዮ ለብዙዎች እንዲደርስ like፣ share፣ subscribe፣ comment አድርጉ። ጥያቄ ካላችሁ በ comment ላይ ጻፉልኝ። እያንዳንዱን comment እመለከታለሁ። በተለያየ ሁኔታ ውስጥ ያላችሁ፣ በተለያየ ቤተ እምነት ውስጥም ያላችሁ ሰዎች ስለ ሕይወት፣ ስለ ዘላለም ሕይወት ጥያቄ ካላችሁ comment ጻፉልኝ፣ እመልስላችኋለሁ። ጌታ ዘመናችሁን ይባርክ። ተባረኩ። እወዳችኋለሁ። ሻሎም ሻሎም።